መንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ዘውዳን አበዊት እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል ሰባኪያን፣ ዘማሪያን፣ አገልጋዮች፣ ምእመናን ወምእመናት፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንኳን ደህና መጣችሁ፣ እንደምን ዋላችሁ። በምሕረቱ በቸርነቱ ኃጢአታችንን ሳይመለከት ሳይተፋን በይቅርታው በረድኤቱ አቅርቦ ይህን ዕለት እንድናመሰግን የረዳን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። አቁራሪተ መዓት ምራገ ጸሎት ቅድስተ ቅዱሳን ወላዲተ አምላክ ክብር ምስጋና ይድረሳት። አመስግኗት በእውነት። ሁሉን ያደረገ ከትቢያ አንስቶ ለዚህ ክብር ያበቃኝን አምላካችንን መጀመሪያ አመስግኑት በእውነት። እንግዲህ በመጀመሪያ የኪዳነ ምሕረትን ጥሪ፣ ጥሪው የኪዳነ ምሕረት ነውና የእሷን ጥሪ አስባችሁ ወዳችሁ ፈቅዳችሁ በዚህ መርሃ ግብር ስለተገኛችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ ማለት እወዳለሁ። በተለይ በዶንኪ ቲዩብ ላይ የነበረው interview የምስክርነት መግለጫ በጣም ብዙ ዓለማት ላይ ደርሶ ተስፋ ያጡት ተስፋ አግኝተው እግዚአብሔር ለካ ይሰራል፣ እግዚአብሔር ለካ ይህን ያደርጋል፣ ወላዲተ አምላክ ቤዛዊተ ዓለም አንቀጸ ብርሃን እመብርሃን ለካ እንዲህ ትሰራለች ብለው እግዚአብሔር አምላክ ለዓለም ሁሉ ምልጃዋን እንድንገልጽ የረዳን አምላካችን ስሙ የተመሰገነ ይሁን። ትናንት ድንግዝግዝ ነበር። ትናንት ጨለማ ነበር። ትናንት አለማየት ነበር። በብዙ ውጣ ውረድ ውስጥ፣ በብዙ ነገር ውስጥ እግዚአብሔር እየረዳኝ፣ ከእግዚአብሔር በታች ደግሞ ወላዲተ አምላክ ልጇን እየለመነችው ነይ ስላት እየመጣች ለዚህ ክብር አብቅታኛለች እና እመብርሃንን አመስግኗት በእውነት። ከዛም ግን ደግሞ አሁንም በመካከላችን አለች መወዳት ማከብራት ወይዘሮ መሰረት ሙሉጌታ እናቴ ናት። እንዲሁም ደግሞ መጋቤ ካህናት ይትባረክ መኮንን አባቴ ነው። ለዚህ ክብር ያበቃኝ ለዚህም የበቃሁት በእነሱ ድጋፍ ነውና አመስግኑልኝ በእውነት። እግዚአብሔር ብዙ ነገር አድርጎልኛል። ብሬል ነበረ አይኔ፣ እጅ አድርጌ ነበር ስማር የነበረው። በብዙ ውጣ ውረድ ውስጥ፣ በብዙ ፈተና ውስጥ እግዚአብሔር አልጣለኝምና በተለይ ልጅ እያለሁ የእናቴ ጽናት ለእኔ ክብርና ሞገስ የሆነኝ የእሷ ጽናት ነው። በየጸበሉ እየሄደች ብዙ ሞከረች። እግዚአብሔር ደግሞ የሚያድንበት ሰዓትና ጊዜ ነበርና በእርግጥ የብዙዎቹ ጸሎት የብዙዎቹ እገዛ አግዞኛል፣ ረድቶኛል። ትናንት ሰው አልለይም ነበር፣ አሁን ግን ሰው ማየት ጀመርኩኝ። ትናንት ማንበብ አልችልም ነበር፣ አሁን ግን አስጠግቼ ቢሆን ማንበብ ጀምሬያለሁ። ትናንት በብዙ ውጣ ውረድ ውስጥ አልፌ ቴዎሎጂ ተምሬ አንድ ዲግሪ መቀሌ ዩኒቨርሲቲ ተመርቄ፣ እዚሁ ደግሞ አዲስ አበባ ዩኒቨርሲቲ አንድ ዲግሪና ማስተርስ ተመርቄ የሰው ዓይን እየለመንኩ እባካችሁ እያልኩ አንብቡልኝ እያልኩ ግን ደግሞ እመብርሃን ሞገስ እየሆነች የሰዎችን ልብ እያራራች በእውነት ለዚህ አብቅታኛለችና አመስግኗት ነው። እንግዲህ ምን እላለሁ? አንደበት የለኝም፣ ቃላት የለኝም። ተናግሬ የምንጨርሰውም አይደለምና እንግዲህ ሰው ታይቶ እንዳይጠፋ ጸልዩልኝ ነው የምለው። ታይቶ እንዳይጠፋ፣ እኔ ታይቼም እንዳልጠፋ እድሜ ዘመኔ በቤተ ክርስቲያን እንድኖር ጸልዩልኝ። የዓለም ደስታዋ ከንቱ ነው፣ ሁሉ ያለው ቤተ ክርስቲያን ነውና ወላዲተ አምላክ ጥር 16 እንግዲህ ዛሬ ደስታ ቀን ስለሆነ ሙሉ interview ላይ ስላያችሁት ዛሬ ማመስገኛ ቀን ነው። ይሄ ቁጥር 2 በኪዳንሽ ጥላ የተባለው ዝማሬ ዛሬ ሳስመርቅ እመብርሃን ወላዲተ አምላክ ክብሯን ልዕልናዋን ያደረገችልኝ ውለታ ተናግሬ አልዘልቀውምና በቃ ሰው ልደት ሲያከብር የለ እንኳን ይሄንን የመሰለ ነገርና በክብር ላይ ክብር ሰጥታ ሞገሱና እዚህ አድርሰኛለች እና ሙሉ interview እዛ ላይ Donkey Tube ላይ በደንብ ገብታችሁ እዩት። ሀተታውን ከጊዜ አንጻር ማለት ነው። ግን ጥር 16 ከአንድ ጥር 1 ጀምሬ እስከ 16 እድናለሁ ብዬ አልነበረም። እግዚአብሔር ግን አንድ ቀን እንደሚያድነኝ አምናለሁ። በዝማሬ አገልግል እባክህ ይሉኝ ነበር። እዛው መቀሌ ዩኒቨርሲቲ ሂጄ መቀሌ ዩኒቨርሲቲ ላይ የነበሩ ወንድሞች እህቶች፣ በግቢ ጉባኤ በነበረኝ ቆይታ በጣም ብዙ ወንድሞችና እህቶች ረድተውኝ ከጥር 1 እስከ 16 ተጠመኩኝ። ልክ ጥር 16 ካለማየት ወደ ማየት፣ ከድንግዝግዝ ዓለም ወደ ማየት መጥቼ ይሄው color ላይ ያለው፣ ሰው ላይ ያለው ሰው ማን ነው፣ ምንድነው፣ እከሌ ነው የሚለው ማየት ቻልኩ። ለክብር አበቃችኝ። አመስግኗት። የሚገርመው ግን አንድ ቀንም እናቴን እንዲህ ብዬ ነግሬያት አላውቅም ነበረ። እሷም እንደ ሰው በሚዲያ ነው የሰማችው አለች። እሷም እና እጅግ በሚገርም ሁኔታ ተመርቄ መጥቼ በአመቱ እንጦጦ ኪዳነ ምሕረት ደግሞ እንዲሁ በምክንያት አንድ ሰው አንድ ጓደኛዬ ነበርና እንጦጦ ኪዳነ ምሕረት ለምን አንጠመቅም አለ። እስቲ እንደው የሚሆነው ምክንያቱም አሁንም ሌንሱ ይንቀሳቀሳል፣ እንደው የተሻለ ነገር መብርሃን ታደርጋለች እና እስኪ እንሄዳለን። እዚህ እንጦጦ ኪዳነ ምሕረት ደግሞ የእንጦጦዋ እናቴ እንደው ድንግዝግዝ የነበረውን ጀምራ የነበረችውን በአመቱ ጨረሰችው። ብርሃን አሁን እግዚአብሔር ይመስገን፣ አሁን እግዚአብሔር ይመስገን። መንገድ ላይ ስታገኙኝ፣ በየትኛውም ቦታ ላይ ስታዩ አሁን መገናኘት እንችላለን። በፊት ድምፅ ሰምቼ ነበር ሰላም ምለው፣ አሁን እንዴ ጠፋህ እንዴ ማለት ጀመርኩ። ምን ነው ደህና ነሽ? እንዴት አለሽ? ደህና ነህ? እንዴት አለ እያልኩ ሰዎቹ ማየት ጀመርኩ። ይሄን ያደረገ ምን ይከፈለዋል? ምንስ ትከፍሉታላችሁ? በምንስ እናመስግን? በእውነት ይሄ ነው የቅዱሳን ክብር፣ ይሄ ነው የድንግል ማርያም ክብር። ምንስ ብዬ ልናገር? በምንስ አንደበቴ ላመስግናት? እናት አለኝ የምታብስ እንባ የሚለውን መዝሙር አብረን ቆመን እናመስግን። በእውነት እኔን የሰማች እመብርሃን እናንተንም ትስማችሁ። በእውነት የተጨነቀችውን ሀገራችንን ሰላም ታርግልን። ያዘነ የተከፋ ልብ ሁሉ በእመብርሃን በወላዲተ አምላክ ድህነት አለውና እመኑ፣ ተማጸኑ። እኔስ ኃጢአተኛ ነኝ፣ በደለኛ ነኝ። እግዚአብሔር ለድንቅ ስራና ለድንቅ ታምር ይሄን አደረገ። እግዚአብሔር ሁላችሁ አመስግኑት። በእውነት በሕይወት ዘመናችን እየቀደመች እያማለደች አቁራሪተ መዓት ናትና ርኅራኄ ሕሊና አዛኝ ናትና አዛኝቷ ለሁላችንም ትድረስልን። እናት አለኝ በሉ እስኪ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት ጥሯት እስኪ ከፍ አድርጋችሁ። ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት።
እናት አለኝ የምታብስ እንባ፣ አያት አለኝ ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት።
ሕይወቴን ጎብኝታ፣ ልቤ አረፈ ተነቅሎ በሽታ፣ ሰንሰለቴ በእግሬ ተቆረጠ፣ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። በእናትነት ሕይወቴን ጎብኝታ፣ ልቤ አረፈ ተነቅሎ በሽታ፣ ሰንሰለቴ